ባለውለታዬ፣ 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 ባለውለታዬ።
ቀኝ ነው እንጂ አንተማ ጥሩ ሰው
አረ አግኝቼው አገኘሁት።
በጣቁስ መታወቂያ አገኘው።
አዲስ ብሔር አገኘው። አዲስ ብሔር።
አዲስ ብሔር አገኘ።
ያውም ጨርቦሌ።
ጨርቦሌ፣ ጨርቦሌ አናሳ ጭቁን ብሔር ስሙ ለተገንጣይ እንቅስቃሴ ይመቻል።
በነገራችን ላይ ከጨርቆስ እስከ ቦሌ ድረስ ያለው ክልል የኛ የጨርቦሌ ብሔረሰብ ተወላጆች ነው። በቅርቡ የክልላችን ምክር ቤት ባደረገው ስብሰባ ጨርቦሌ ብሔረሰብ ወደ ክልልነት ማደግ አለበት የሚል አቋም ላይ ደርሶ ውሳኔ ተሰጥቷል። ይህም ካፌ በጨርቦሌ ብሔረሰብ ክልል ውስጥ እንደመገኘቱ መጠን በሂደት የባለቤትነት ጥያቄ እንጠይቃለን። ያ ማለት ግን ማንም ሰው መስራት አይችልም፣ መስራት አይችልም ማለት አይደለም። በፍጹም ዲሞክራሲያዊ መብት ተጠብቆ ይሰራል። እኛም ድርሻችንን እንወስዳለን።
እግዚኦ፣ መንደሩ ሁሉ ክልል ካልሆንኩ ብሎ የአያልቅበቶች ሀገር ሊሆን ነው።
ሰውዬ በእናትህ እናውራበት።
Take care፣ ፖለቲካዊ ጨዋታ ላይ ነው።
ወንድሜ፣ እኛ ልጦች ልጥ ስለተተፋ ከጨርቦሌ ጋር በትብብር መስራት እንችላለን።
ምን ችግር አለው? በነገራችን ላይ ይሄ ልብስ የጨርቦሌ ባህላዊ ልብስ ነው።
የጨርቦሌ ባህላዊ ልብስ ማለት ነው።
ታዲያስ?
ጨርቦሌ የተፈጥሮ ሀብት አለው።
እንዴ! የተጣራ ያልተጣራ ድፍድፍ አሁን ብትሄድ ፊን እያለ እኮ ነው የምታገኘው።
ፊን እያለ።
ታዲያስ?
ማን ነው ቁጭ ብሎ ብሔረሰብና ፓርቲ እየፈለፈለልን ያለው?
አረ ወንድሜ፣ ህገ መንግስቱ ይከበር።
This is the constitution. Take care. የራሳችሁ ቋንቋ አላችሁ?
አዎ፣ ረጋ ብሎ መናገር የጨርቦሌ ብሔረሰብ መግባቢያ ቋንቋ ነው።
Wow, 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 really wonderful።
በነገራችን ላይ አንድ የጨርቦሌ ብሔረሰብ ተወላጅ በቀን ውስጥ 20 ቃል ብቻ ነው መናገር የሚፈቀድለት። አዎ፣ ብሔረሰባችን ለቃል ያለው ክብር እንደዚህ ቀላል እንዳይመስለው። ለሊቀመንበሩ 100፣ 105፣ አዎ፣ እዛ ድረስ ይፈቀዳል።
Are you ሊቀመንበር?
ታዲያ መጠርጠሩስ? ና እስቲ ና ና ና ና።
ምን ልታዘዝ?
በጨርቦሌ ባህላዊ ቅጠል የተሰራ ቆንጆ ሻይ ይዘህልኝ ና።
በሶብላ፣ በሶብላ የጨርቦሌ ናት እንዴ?
ታዲያ ይሄ እኮ ታሪክ መዛግብት እኮ ቁጭ አድርጎ ያሰፈሩት ነው። እኔ ማስረጃ ማቅረብ እችላለሁ። ማስረጃ ይዘን ማስረጃ አስደግፈን መከራከር እንችላለን። እስቲ ቶሎ በል።
እሺ፣ ጨርቦሌ ላፍላው።
ጨርቦሌ ብሔረሰብ ነው። ይሄ የጨርቦሌ ባህላዊ ቅጠል ምን እንደሆነ ለማስረዳት የተጠቀምኩበት ነው።
እሺ፣ ልንገረው።
ታዲያ ወንድሜ የጨርቦሌ ባህላዊ ሻይ ልጋብዝ።
Okay.
የባህል ልውውጥ እናድርግ።
Thank you.
ሁለት ጨርቦሌ ሻይ አፍላልኝ እስቲ።
እሺ፣ ሁለት ጨረንበሌ።
አዎ።
ልንገርላችሁ። ነክሬ።
ኧረ ቶሎ በል።
ምንድን ነው? ምንድን ነው የሚሸተኝ?
ማጣት ይሆናል።
እ?
ደንበኛ ማጣት።
ምቀኛ። ይቅርታ፣ እንዴ ሻዩን ልቅመሰው። የፈጠራ ውጤቴ ሳይሰረቅብኝ አይቀርም። የተሰረቀ ሻይ ነው የምትጠጡት።
ያማል።
በጣም በቃ የሌባ ተባባሪ ሆናችኋል። መጠየቃችሁ አይቀርም። የሌባ ተባባሪ ተቀባይ። የፈጠራ ውጤቴን የተነጠቁት ማን አንተ? ስማ።
ከሸርትበት እኛ ካፌ ውስጥ ነው ያሉት እኮ። የጦር ካፌ እዛ ነው።
አውቃለሁ፣ አውቃለሁ፣ አውቃለሁ። ዳማከሴና ጤና አዳምን ብተውላችሁ ኮሰረቴን ኮሰረቴን።
እኔን ነው ኮሰረቴ ብሎ የሚጠሩት ደግሰውን።
ይኸው የቅመማ ቅመም ዘር የኔ የፈጠራ ውጤት ነው። ከሻይ ጋር ማንም እንዲያቀርብ አልፈቅድም።
እኛ በዘር አንሰራም፣ አንሰራም በዘር።
ትሰራለህ እንጂ ትሰራለህ።
አጥቤዋለሁ።
ይሄ ምንድን ነው? ይሄ ምንድን ነው?
ጨረቡሌ የእሳቸው ነው።
ማነው በሶ ብላን ደግሞ ለሱ የሰጠው?
የብሔር ነው።
በነገራችን ላይ ጨርቦሌ ማለት በጨርቆስና በቦሌ መካከል ያለ እጅግ የተከበሩ ብሔረሰቦች የሚኖሩበት ክልል ነው። የታሪክ ድርሳን አታነቡም እንጂ ይሄ ጉዳይ በግልጽ ተጽፏል። ይሄ ቅጠል የጨርቦሌ ታሪካዊና ተፈጥሯዊ ሀብት እንደሆነ ማብራሪያ ተሰጥቶበታል። ይህን ነገር ደግሞ ማስረጃ አቅርብልኝ የሚለኝ ከሆነ ማስረጃ ሊሰጠኝ 100 ሞላ።
Over።
ምኑ ነው?
በጨርቦሌ ተራው ህዝብ በቀን 20 ቃል ብቻ ነው የሚያወራው። 20 ቃል በቀን። እሱ ሊቀመንበር ስለሆነ እስከ 100 ቃል ድረስ ነው። አሁን ሞላ። Over። አሁን ጨርቦሌ ከልጥ ጋር ለመስራት
ቆይ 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 ቆይ፣ ልጥ ከ100 ቃል በላይ አይናገርም፣ አይሰማም፣
አይሰማም። Over።
አትሰማም? አሁን እየሰማኸኝ እኮ ነው አይደለም? እንዴት አይነት ጉድ ነው! እኔ እዚህ እንግዲህ ተናግሬያለሁ። ቅመማ ቅመም በሻይ የምትባል ነገር እንዳይሸት። አዎ።
ከዛ ያልቅ በዳኒ ሲል ላይ ያስፈራሩን ነው። ውጡ ከካፌያችን ውጡ። አዎ ውጡ ከካፌያችን።
እንዳይሸተኝ፣ እንዳይሸተኝ፣ ቅመም የሚባል ነገር እንዳይሸተኝ።
አሃ እንዳይሸቱት አፍንጫውን ይዘው ይውጡ። አፍንጫውን ይዘው ይውጡ።
ተናግሬያለሁ። ጨርቦሌ።